ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን፣ ክብሩ ይስፋ። እንዴት ናችሁልኝ? ያው ቪዲዮ በጣም እየቆየው ነው የምለቀውና ትንሽ busy ስለሆንኩኝ ነው። ያው like እና share subscribe እያደረጋችሁ ደግሞ ስለምታበረታቱኝ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው ከጎኔ ላላችሁ ማለት ነው። ማለት በቅን ልባችሁ like እያረጋችሁልኝ፣ subscribe እያረጋችሁልኝ፣ በርቺ የምትሉኝ ደግሞ በ comment ም በምንም እንደዚሁም live ላይ ስገባ የምታበረታቱኝ እግዚአብሔር ያክብርልኝ። Like ብናደርግ፣ share ብናደርግ፣ subscribe ብናደርግ የልብ ቅንነትን እንጂ የሚጠይቀው ከኪስ የምናወጣው ወይም ደግሞ ከእድሜያችን ላይ የምንከፍለው ነገር የለንም። እና እናንተ ደግሞ ለእኔ እንደዛ የምታደርጉልኝ ሰዎች እግዚአብሔር ያክብርልኝ። ዛሬ ያው የመጣሁት በአንድ ነገር ነው። እሱም ምናልባት እንደኔ እንደኔ የራሴን ሀሳብ ልሰጥ ነው ማለት ነው። አንዳንድ ጊዜ ህይወት በራሷ መንገድ የምትመራን ጊዜ ሊኖር ይችላል። አንዳንዴ ደግሞ የህይወትን መንገድ ሳናቅ በራሳችን ዝም ብለን በጨለማ ልንጓዝ እንችላለን። So ይህንን ለምንድን ነው እንደዚህ የምታወሪው ልትሉኝ ትችላላችሁ። እሱ ምንድነው ስለነ አብርሽና ሩታ ነው የምናወራው ማለት ነው። እንደኔ እንደኔ ግን መፍረድ አልፈልግም። እኔ ማንኛውንም ቪዲዮ ስሰራ ሀሳቤን ስሰጥ ፈርጄ አልሰጥም። ማለት ፈርጄ ምናምን አልናገርም። ግን እኔ እንደሚሰማኝና እኔ የውስጤን ሀሳብ ግን የምገልጽበት የራሴ መንገድ ሊኖረኝ ይችላል። ያ ማለት ምንድን ነው? እውነት ለመናገር እኔ ብቻ አይደለሁም፣ ሁላችሁም ሁላችንም ልንሆን እንችላለን። አብርሽን እኔ በግሌ እኔ አብርሽን በጣም ነው የምወደው የማደንቀው፣ መልካም ልጅ ነው፣ መልካም ወንድማችን ነው። ሩታንም አልጠላትም፣ እወዳታለሁ። ጥሩ ሴት ናት፣ በፊት በመጣችበት ሰዓት ማለት ነው። አሁን ላይ ግን አሁን ላይም ጥላቻ አለኝ ማለት አይደለም። ግን አንዳንድ ጊዜ ለድራማ በራሱ ለድራማ ድራማ ቢሆን ራሱ ለድራማ የሚቀርቡ ነገሮች አሉ ማለት ወይም ደግሞ real ድራማ ከሆነ የሚሰሩት እኮ ህይወታችን ድራማ ነው ብለው ቢነግሩን ለእኛም ጥሩ ነው። ስናየው ድራማ ነው በቃ ምንም የሚያስተምር ነገር የለውም እዛ ላይ። እኔ በበኩሌ በእነ አብርሽና በሩታ በበፊቱ ህይወታቸው ብዙ ነገር ያስተምራል ብዬ አስባለሁ። የሚፋቀሩበት መንገድ፣ ለመዋደድ የሚሄዱበት መንገድ እኔ እንጃ በፊት በፊት ላይ ስታዩቸው የነበራችኋቸው አብርሽ እና ሩታ በጣም አስተማሪ ነገር አላቸው። አሁን ላይ ግን አሁን ላይ ያሉት አብርሽ እና ሩታ ምንም አስተማሪ ነገር የላቸውም። በተለይ በሩታ በኩል የሚሆኑት ነገሮች ምንም አስተማሪ አይደሉም ለእኔ፣ ይቅርታ አድርጎልኝና ማለት አብርሽን እየደገፍኩት አይደለም፣ ሩታንም እያጣጣልኩ አይደለም። አብርሽ የዋህነት ያጠቀዋል። ሩታ እንግዲህ ሚስቱ ናት፣ አብራ የምትኖር ናት፣ ሁሉ ነገሩን የምታውቅ ናት። እኛ የምናውቀው አብርሽን ካሜራ ላይ እንጂ ከካሜራ ጀርባ አናውቀውም። ግን እኛ ካሜራ ላይ የምናውቀው አብርሽ የዋህነት ያጠቀዋል። በቃ የዋህነት ያጠቀዋል። ይሄን ደግሞ ሁላችንም ልንፈርድ የምንችለው ነገር ነው። ምክንያቱም እኛ ካሜራ ላይ እስካየነው ድረስ አብርሽ በጣም የዋህነት የሚያጠቃው ዝምተኛ ነው፣ አንገቱን ደፊ ነው። ካሜራ ላይ እንደምናየው ነው የማወራው። እኔ ከጀርባ አብርሽን አላውቀውም፣ የማውቀው ካሜራ ላይ ብቻ ነው። እና ለሁሉ ነገሮች አንገቱን ነው የሚደፋው እንጂ ልደባደብ አይልም፣ ልሳደብ አይልም። በቃ የወጣለት አተካራ እንኳን የሚያደርግ አይደለም። ቪዲዮዎቹን ከመጀመሪያ ጀምረን እስካሁኑ ባለው ድረስ ብናይ ማለት ነው። ግን አብርሽን በተለያየ ነገር ግን የሚዘልፉት ብዙ ናቸው፣ ሴቶቹም ወንዶችም ማለት ነው። እና ይሄንን ነገር ደግሞ ሩታ በጣም በቃ ከሚባለው በላይ ባሏን አቅለዋለች። የእውነቴን እምላችሁ አቅለዋለች አብርሽን በጣም ማለት ነው። ይሄ መሆን የለበትም። ትዳር የራሱ የሆነ ክብር አለው። ባል የራሱ የሆነ ክብር አለው። እሱ በየዋህነቱ አጠፋ፣ በድሏታል፣ አጥፍቶባታል። እሱን እኔም ሴት ነኝ፣ በሴትነት እረዳታለሁ። ነፃነትን ብቻህን ሄደህ አታግኛት ነው process ኣቸው። እንግዲህ እኛ እስከምናውቀው ድረስ የተለቀቀው ቪዲዮ ጸባቸውም እሱ ነው። አብረን ሄደን እናገኛታለን፣ ብቻህን እንዳታገኛት ብለው ተስማሙ። እሱ ግን ሩታ አንቺን ለማረጋጋትና ያችኛዋንም ነፃነት ተብዬዋ እሷንም ለማረጋጋት ብዬ ነው ሄጄ ቀድሜ ያገኘኋት እንጂ ምንም አይነት ከእሷ ጋር ግንኙነት የለኝም ብሎ መጥቶ አስረዳት ለሩታ። ግን አብርሽ ጥፋቱ ምንድን ነው? ሩታ አብረን እንሂድ እስካለችው ድረስ አብሯት ነው መሄድ የነበረበት። ብቻውን መሄድ አልነበረበትም። የሚስቱን ትዕዛዝ መሰረዝ አልነበረበትም። ይሄ ትልቁ ጥፋት ነው። ዋጋም አስከፍሎታል። በሚገባም ደግሞ ይቅርታ ጠይቋታል። እንዴ ለሰው ልጅ እንደዛ የተንበረከክን ለፈጣሪያችን አንዴ እንደዛ ብንበረከክ የእውነት ዓለም ምድሯ የኛ ነበረች። ዓለም ምድሩ የኛ ነበረ። ምን ያህል ለእሷ እንደተንበረከከ ሁላችንም እያየን ነው። ምን ያህል እንዳለቀሰ፣ ምን ያህል እንደለመናት። በቃ የሰው እንኳን እኛ ኃጢአተኞቹ እኮ እንዴ እግዚአብሔር እኮ ያን ያህል ሳንንበረከከ ነው እኛ በቃ ይቅር ይለናል እግዚአብሔር ይቅር ብሎናል እኮ ብለን የምንተው ነገሮችን እኮ እንደዛ እያጠፋን ብዙ ነገር እያደረግን እየበደልን እግዚአብሔር እኮ ይሄን ያህል ለምኑኝ አላለም። ቸር እኮ አባት ነው ያለን። የእውነት እንዴ ለእግዚአብሔር እንደዛ ብንንበረከክ ለእግዚአብሔር እንደዛ ብናለቅስ እኛ ኃጢአተኛ ባልነበርን። በዛ ልክ የሰው ልጅ ይቅርታ እንኳን ሲጠየቅ እኔ በህይወት አይቼ አላውቅም። እውነቱን ለምን አልነግራችሁ ማርያምን፣ በዛ ልክ የሰው ልጅ ይቅርታ ሲጠየቅ አይቼ አላውቅም። እና እነዚህ ደግሞ አሉ ዘመዶቻቸው ዘመዶቼ ናቸው ያለቻቸው፣ እሷ ባሏን እስካላከበረች ድረስ ዘመዶቿ ባሏን ሊያከብሩላት አይችሉም። እኛ ራሳችንን ስናከብር ነው ሰው የሚያከብረን። ሩታ ግን ራሷን ያስከበረች መስሏት ባሏን አስቀልለዋለች። ለራሷም ደግሞ ይጠቅመኛል ብላ እየተጓዘችበት ያለው መንገድ ምንም ጭራሽ የማይጠቅማት ነው። ጭራሽ አይጠቅማትም። እንደው እግዚአብሔርን ምን አለች በሉኝ፣ ሩታ በቃ ተጸጽታ አብርሽን ይቅርታ የምትጠይቅበት ቀን ይመጣል። እንደው በቃ ምን አለች በሉኝ፣ የእውነቴን ነው የምላችሁ። እውነት አንዳንድ ጊዜ ቆም ብሎ ላላየ ሰው እውነት እንደዚህ እንትን አትመስልም። እኛ ግን በካሜራ ለምናየው ብቻ ግን እውነት ማጋ እንዳለ መረዳት እንችላለን። ምክንያቱም ቆም ብለን ካሰብን ብዙ ነገር እንረዳለን። ሩታ ግን አሁን ላይ በነዛ በሁለቱ ወንዶችና በራሷ ስሜት ፍጥነት ነው እየሄደች ያለችው። እኔ በህይወቴ አንዲት ሴት እርጉዝ ሆና ጽንስ ተሸክማ በዛ ላይ እንደዚህ እየለመናት ይቅርታ አጥፍቻለሁ እያላት ባሏ ግን እሷ እኔ እናንተ ካልተለያየን የምትል የመጀመሪያ ሴት እሷን ነው ያየሁት። ልጅ ያለ አባት ሲያድግ፣ የእርግዝና ሰዓት ያለ ባል ብቻዋን ስታሳልፍ የመጀመሪያ ሴት ነው የሩታን ነው ያየሁት። የመጀመሪያ ሴት ናት ለእኔ ማለት ነው። እንዴ እናቶቻችን እኮ እንደዚህ አይደለም ትዳርን ያሳለፉት። አንገታቸውን ደፍተው ሲሰደቡ፣ ሲደበደቡ፣ ሲረገጡ ምን ሲሉ አንገት ደፍተው ነው እኛ የምናውቀው። እግዚአብሔርም እና ትዳር የራሱ የሆነ ክብር አለው። እኔ ባሌን እስካላከበርኩት ድረስ ወንድሜ ባሌን ሊያከብርልኝ አይችልም። እሷ አብርሽን ስላላከበረችው በወንድሞቿ አስቀለለችው። እንደፈለገ እየተፉበት፣ እንደፈለገ እየተናገሩት፣ እንደፈለገ እየፈነዱበት፣ እሷም እነሱ ፊት እንደዛ እየዘረጠጠችው እኔ እንጃ እግዚአብሔርን የውሸት ነበር እንዴ እንደዛ ስታለቅስ የነበረው ነው የሚያሰኘው። እነዚህ እነማን ናቸው? ወንድሞቼ ናቸው ያለቻቸው እኮ አናቃቸውም እኛ። እንደ እናት አባቶቿን እህቷን በሚዲያ እናውቃለን። እነሱን እንኳን እኮ ሀሳባቸውን አልፈልግም፣ አልሰማቸውም፣ አብርሽ ይዘኸኝ ጥፋ ብላ እንኳን እኮ እናትና አባቷን ድምፃቸውን ሳትሰማ አብርሽን ተከትላ የጠፋች ሴት ነበረች እኮ። ዛሬ ሁሉ ነገር ሙሉ ሲሆን ጽንስ በሆዷ ይዛ እነዚህ ወንድሞቿ ያሏትን ሰምታ የዛኔ ያለፈችበትን ታሪክ ለምን እንደረሳችሁ ነው ግራ የገባኝ። እና አንዳንድ ጊዜ የምንጓዝበትን መንገድ በትክክል ቆም ብለን ብናስብ ነው የሚሻለው። እና ይሄ ደግሞ አንድ ሴታ ሴት የሆነ ወንድ አለ ማለት ነው። ሴታ ሴት በቃ ሴት፣ እግዚአብሔርን እንዴት እንደሚያስጠላኝ አትጠይቁኝ። ወንድ ልጅ ሴት ይሆናል? ይሄ ከቡታጅራ ወሬ እያመላለሰ የሚመጣው ማለት ነው። ታውቁታላችሁ። ስሙን እራሱ መናገር አልፈልግም። አብርሽ ልጅ አለው የለውም? አብርሽ ለሩታ ይንገራት ልጅ እንዳለው ልጅ እንደሌለው ማለት ነው። ምክንያቱም የሚመለከተው ያ ህይወት ሩታንና አብርሽን ብቻ ነው። ይሄኛው ምን ቤት ነው እንዴ? Even እኮ ሩታ አብርሽ ልጅ አለው ብላ ሄዳ እኮ አልጠየቀችም። ከቡታጅራ ድረስ መቶ ምናምን ኪሎ ሜትር አቋርጦ የሰው ልጅ መጥቶ የሰው ትዳር ይበትናል። እግዚኦ እግዚአብሔርን በቃ መድኃኔዓለም ብቻ ለሁላችንም በየእምነታችን ማለት ነው ትዳራችንን ከወረኛ ወሬ ከሚለቃቅም ሰው ይሰውረን። እኔ ይሄንን ነው የምለው። ትዳራችንን በየእምነታችን ወሬ ከዛና ከዛ እየለቃቀመ ሴት እንኳን እኮ በዚህ ሰዓት ላይ እኮ ሴት ራሱ ወሬ አታመላለስም። በፊት እንኳን የሆነ ወሬ ምናምን የሚባለው በሴት ምናምን ይባል ነበረ። ግን ሴት ራሱ አሁን ክብሯን ጠብቃ ነው የምትኖረው፣ እንዴ ድምጿን ሳታሰማ። ይሄ እኮ ሳይጠሩት አቤት የሴጣን ጎረቤት እንደሚባለው አባባል እውነት እኮ ነው። ይሄ እውነት ሳይጠሩት ነው የመጣው። ሳይጠሩት እሷ ቢያንስ ይቅርታ ልታደርግለት እንኳን በታመመ ሰዓት ልቧ ራርቷል። መቤቱ መታ ምግብ ሰርታ አብልታው አጠጥታው የሆነ ነገሯ በቃ ተመልሷል ወደ አብርሽ ጋር። እንዴት ተመለሱ ብሎ ሌላ ነገር አምጥቶ ልጅ አለው። እንግዲህ አሁን ወደ ዲኤንኤ ገብተዋል። እግዚአብሔር ብቻ መድኃኔዓለም የእውነት እኔ ለአብርሽ ጸሎት አደርግለታለሁ። እግዚአብሔር የእውነት አምላክ በእውነት ቦታ ነው እኔ ጸሎት ማድረግለት። የእውነት አምላክ ያሳፍርለት ጠላቶቹን ማለት ነው። እንዴ መቼም ይሄ ልጅ እኮ ከአንድ ሴት ጋር ተኝቶ ግንኙነት ሲያደርግ አይምሮ አለው፣ ያስባል። ከማን ጋር ነበር አድርጌ የነበረው፣ ልጅ ከማን ሊፈጠር ይችላል ብሎ ያስባል። ይሄ ልጅ እንዴ ነው ወይስ በደመ ነፍስ ምናምን ነው እሱን የሚያስቡት? እኔ አንድ የፈራሁት ነገር ምን እንደሆነ ታውቃላችሁ? አሁን ላይ እዛ ሆስፒታል ሄደው ለዶክተሮቹ አንድ የሆነ ትንሽ ብር ምናምን ሰጥተው አብርሽን እና ሩታን ለማለያየት ጎል እንዲመቻቸው ማድረጋቸው አይቀሩም እነዚህ ልጆች፣ በተለይ ይሄ ረዥሙ ማለት ነው። እግዚኦ አንተ እህቴ ናት ይላል ወንድም ለእህቱ ክፋት ይመኛል። እኔ ወንድም እንዴት እንደሆነ ልንገራችሁ። እግዚአብሔርን ስንት መልካም የሆኑ ወንድሞች እኮ አሉን። እንዴ እኔ አሁን ከባሌ ብጣላ ወንድሜ ተቆጥቶኝ መክሮኝ፣ ትዳር እንዲህ ገብተህ የምትወጣበት መንዘላዘል አይደለም። ትዳር ማለት ክብር ነው። ብዙ ነገራችንን አሳልፈን የምንሰጠው ትዳር ላይ እንዴ ያ እኔ ያገባሁት ወንድ እኮ ሙሉ አካሌን የሚመለከት ወንድ ነው። ይሄ ራሱ ሊያሳፍረኝ ይገባል። እኔ ከሱ መለየት ስፈልግ ወይም ደግሞ እሱን በየቦታው ላይ ሳንጓጥጠው ትላንትና በፍቅር እኔ አቅፌው የተኛሁትን ወንድ ዛሬ በቤተሰቦች ፊት ማንጓጠጥ ይሄ መልካም አይደለም። ስለዚህ እኛ ወንድሞቻችንን የምናውቀው ከደበደቡን፣ ወንጀል ከደረሱብን፣ ጥቃት ከደረሰብን አይመለሱም ወንድሞቻችን። እኔ ሳቅ እኔን የኔ ባለቤት እኔን ጥቃት ካደረሰብኝ ከኔ እጥፍ አድርጎ ነው ወንድሜ የሚመልስለት። በዛ አይደራደሩም ወንድሞች፣ የብዙዎቻችን ወንድሞች ማለት ነው። Comment ላይ አስቀምጡልኝ እግዚአብሔርን በቃ የተሰማችሁን ነገር ጻፉልኝ በማርያም። እንዴ የየትኛው ወንድም ነው ከባልሽ ተለይተሽ ብቻሽን ልጅሽን አሳድጊ የሚል? ምን አይነት ወንድም ነው? ምን አይነት ወንድም? ሴጣን ይቀናበታል በዚህ በልጅ ማለት ነው። እግዚአብሔርን ሴጣን ይቀናበታል። እውነቱን ለምን አልነግራችሁ እንዴ? ሴጣን እንኳን እኮ የሆነ ገደብ አለው። በቃ የሚታገልክ በልክ ነው የሚታገልክ። የዚህ እኮ ልክ የለውም እንዴ። እግዚአብሔር ይመስገን ጋሽዬ በመሀል ስላሉ ብቻ ነገሮች እየቀለሉ ነው እንጂ እኮ ይሄ አብርሽን የሆነ ነገር ብቻ አሳስቶት አብርሽ እስር ቤት እንዲኖር ነው እሱ የሚፈልገው። ምክንያቱም ሶፋና ፍሪጅ ስለሚፈልግ። እንዴ የመዳም ቅመሞች ናቸው እንግዲህ እኛ ስናቅ አንዳንድ የተረገሙ መዳም ቅመሞች አሉ። ክብር የለኝም ለእንደነዚህ አይነት የመዳም ቅመሞች። እውነቱን ልንገራችሁ፣ እናቷ ቡና እያረረባት፣ እናቷ ውስጥ ልብስ እያረረባት፣ መልበስ እየፈለገች፣ መብላት፣ መጠጣት፣ መዘነጥ እየፈለገች እናቷን እዛ ጋር እንደ መርዳትና እንደ መመረቅ ለነሱ ፍሪጅ፣ ፎቶ፣ ልብስ፣ ሶፋ ወላ ለዛ ነው እንደ እኔ እናትና አባቴን ትቼ የመጣሁት። መብታችሁ ነው፣ አርጉ። ግን የነበራችሁበትን ቦታ አትርሱ። እንዴ እረፍት ያስፈልገናል እኮ እረፍት። መዳም ቤት እኮ ቁጭ ብለሽ ወይም ደግሞ እየሰራሽ ማለት ነው አንዲት ሴት ማለት ነው በ alarm ነው እኮ የምንነሳው፣ ታውቃላችሁ አይደለም? ለምንድን ነው በ alarm የምንነሳው? የሰው ቤት ስላለን ከእንቅልፋችን ተነስተን ውሃ ሳንጠጣ ስራን የምንገባው። እናጸዳለን፣ ምግብ እንሰራለን፣ ቁርስ እንሰራለን፣ ብዙ ነገር። ለምን እንዴ የመጣንበት ዓላማ ስላልተሳካልን። እዛ ቤት ቢኖራችሁ የራሳችሁ የሆነ ነገር ውስጥ ግን ብትሆኑ alarm አያስፈልጋችሁ። የአእምሯችሁ ሰላም ያገኛል፣ ሰውነታችሁ ሰላም ያገኛል። በፈለጋችሁበት ሰዓት ተኝታችሁ በፈለጋችሁበት ሰዓት ትነሳላችሁ። ሀይ ባይ የላችሁ፣ ተቆጪ የላችሁ። እናንተ ብቻ ራሳችሁን የምታስተዳድሩባትን ብቻ ነገር ነው የምታስቡት እንጂ ውይ ምን ትለኝ ይሆን፣ ረፈደብኝ፣ በ alarm ልነሳ፣ እንደዛ አይነት ነገሮች የሉ። ግን ያ ነገር ሁላ እያለ ለምን አንዳንዶቻችሁ ለምንድን ነው የምትረሱት የመጣችሁበትን? ለምን እንዴ? ለእናትሽ ላኪላት፣ ትመርቅሻለች። ህይወትሽ ዘመንሽ ሁሉ እንዲያምር ትመርቅሻለች ከልቧ ደስ ብሏት። ግን እሱንም ደግሞ አሁን ሊካፈል የፈለገው ወንድሟ ነው። ለአብርሽ አልጠቀማችሁትም፣ አሁንም ቢሆን ማለት ነው። አብርሽን አቅለዋለች already። ግን ታያላችሁ አብርሽ እውነት ካለው ማለት ነው ሩታ የእሱን ያህል ተንበርክካ ይቅርታ ካልጠየቀችው ምን በሉኝ። የምር ትዳሯ ውስጥ የብዙ ጊዜ በቃ እስከ መጨረሻው የምትጸጸትበት ነው የሚሆነው። እንደ ጭራሽ አብርሽን እኮ አታምነውም። ጭራሽ በቃ ደፍነዋታል፣ የእውነት ደፍነዋታል። እና ብቻ ቤተሰቦች ይሄ የኔ ሀሳብ ነው። ባል ክብር አለው፣ ሚስትም ክብር አላት፣ ትዳር ክብር አለው። እና ደግሞ እኛ እራሳችን ለራሳችን ክብር ስንሰጥ ነው ሰው የሚያከብረን። እሷ ባሏን በዛ ልክ ብታከብረው ኖሮ ወንድሞቿም ተብዬዎቹ ባሏን ምንኛ ባከበሩት። እሷ ግን ባሏን በዛ ልክ ስላቀለለችው ብዙ ሰው አቅሎታል። ያው ግን እግዚአብሔር ለእውነት ነው የሚቆመው። እውነቱ የወጣ ቀን ደግሞ ሁሉም የሚያፍርበት ሁሉም ይቅርታ የሚጠይቅበት ቀን ይሆናል ብዬ አስባለሁ። እና ውድና የተከበራችሁ የመቅዲ ቲዩብ ተከታታዮች like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ ከጎኔ ስለሆናችሁ እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በእናታችሁ subscribe አርጉኝ፣ like አርጉልኝ። ቪዲዮዎቼን ደግሞ like አርጓት። ምንም አያስከፍልም እኮ like አርጉልኝ እና ልደግ እስኪ የተመኘሁበት ቦታ ልድረስ በእናንተ። ከዛ በኋላ አንድ ቀን ደግሞ የማመሰግናችሁ ቀን ይኖራል። እናንተ ለ subscribe አንድ ስታደርጉ ቀላል ናት፣ Subscribe የምትሏን ትነካላችሁ፣ የደወል ምልክቷን ትነካላችሁ። ለእኔ ግን በጣም ትልቅ ነው፣ በጣም ትልቅ ነው እና subscribe አድርጉልኝ፣ like አድርጉኝ። ሀሳብ አስተያየት ደግሞ ካላችሁ comment section ላይ አስቀምጡልኝ። በ comment ኣችሁ መሰረት እመልሳለሁ። ጥያቄም ከጠየቃችሁኝ ያን ጥያቄም ለመመለስ በጣም ዝግጁ ነኝ እና በቀጣይ ቪዲዮ እስከምመጣላችሁ ድረስ ደግሞ like እና share subscribe እያደረጋችሁ መቅድዬ በርቺ እያላችሁ አበረታቱኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለአብርሽዬ እንግዲህ መልካሙን ነገር እየተመኛችሁ በጸሎት አስቡት። ድራማም ከሆነ እንደ ድራማነቱ፣ real ም ከሆነ እንደ real ነቱ ግን በጸሎት እናስበው። አንዳንድ የዋህ ወንዱ ሰዎችን በጸሎት ብናስባቸው፣ የዋህ ያልሆኑትን ደግሞ ልባቸው ትንሽ ትንሽ እንትን ያለውን እግዚአብሔር ልብ ይስጣቸው እያልን ጸሎት እናደርግላቸዋለን ማለት ነው። ለዛሬ የነበረኝ ሀሳቤ ይሄንን ይመስላል። እንደምታበረታቱኝ ተስፋ አደርጋለሁ። በጣም ነው የምወዳችሁ የማከብራችሁ። በቀጣይ ቪዲዮ እስከምመጣ ድረስ like፣ share፣ subscribe እያደረጋችሁ እያበረታታችሁኝ አብራችሁኝ ሆኑ ላለውኝ በጣም ነው የምወዳችሁ። ሀገራችንን ኢትዮጵያን ሰላም ያደርግልን። በውጭም በሀገር ውስጥም ያላችሁ ቤተሰቦቼ ሰላማችሁ በያላችሁበት ይብዛልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መልካም ጊዜ።